ለዛ ሽልማት ሙሉ በሙሉ በተመልካች ምርጫ የሚባል ማወዳደሪያን ቢያስብበት ይላል ቴዎድሮስ ተክለ አረጋዊ። ለዛ award ለቴዲ አፍሮ አይገባም ባይ ነኝ። አትቸኩል ነገር አሳድር ባላችሁ መሰረት እንደገናም ሁሉም ሰው በአመዛኞቹ ተሸላሚዎች መመረጥ እየተደሰተ ስለሆነ ሌላ ድባብ ላለመፍጠር ነው አድሬ ውዬ ያደርኩት። ድግሱ አልቆ እቃው እስኪመላለስ እግረ መንገዱንም አሰብኩበት። ስሜቴ ያው በዚያው በሽልማቱ ቅጽበት የተሰማኝ ነው። አሁንም የሚሰማኝ እግረ መንገዱን ከብዙ በዕለቱ አዳራሹ ከነበሩ ታዳሚያን ጋር በስልክ አውርቻለሁ። ሁሉም ማለት ይቻላል በዚህ ዘርፍ መወዳደሪያ መስፈርትና በተገኘው ውጤት ደስተኛ አለመሆናቸውን ነው የነገሩኝ። ያንኑ ሀሳብ እዚህ መጥተው ይናገሩት አይናገሩት አላውቅም። በመጀመሪያ የዚያ ምድብ ትልቁ ችግር የመነጨው በፍጹም ክብደታቸው የማይቀራረብ ተገጣሚዎችን አንድ ring ውስጥ አስገብቶ ያቧቀሰ መሆኑ ላይ ነው። መስፈርቱ ደጋግሞ አልበም ያሳተመ፣ እጅግ የተወደደና የተከበረ፣ የራሱን የማያስነኩትን ሰራዊት ያደራጀ ድምፃውያን ትናንት ከመጡና ምንም የቀደመ ዝና ታሪክ የሌላቸው ድምፃውያን ጋር ነው አንድ ሚዛን ላይ ያወጣው። በውጭ ሀገር ተመሳሳይ ውድድሮችም እንዲሁ ሙሉ በሙሉ የህዝብ ምርጫ የሚባሉ ዘርፍ አሉ። ያው ሁሉም የኮረጅነው እንጂ የፈጠርነው አይደለም። መኮረጅ ችግር ሆኖ አይደለም፣ የትም መቼም አለ። የእኛ ግን ከነስሙ መገልበጥ መልሱን ኮርጀን ስሙን እንኳ የእኛ አናደርገውም። እኛ ደግሞ ምንም ይሁን ምን የራሳችን መጠሪያ ያለን ህዝቦች ነን። ነጣም ጠቆረም የራሳችን ቀለም አለን። ኩረጃን ይህንን ግምት ውስጥ ያላስገባ ሆኖ ነው ብዙ ውጤቶቻችን ችግር የሆኑብን። አቶ መለስ ዜናዊ በአገዛዝ ዘመናቸው ይህ ህግ ሙሉ በሙሉ ከካናዳ ከአሜሪካ የገለበጥነው ነው ይለው ነበር። አሁን እኛ አሜሪካ ምናችን ተቀራርቦ ነው የአሜሪካ ህግ ተገልብጦ እኛ እንዲያስተዳድር የተደረገው? በነጮች ምድር ኦባማ የተባለን ጥቁር የመረጡ ታላቅና የሰለጠኑ ህዝቦች ካልቸገረን ከራሳችን ሃይማኖትና ብሔር ውጭ ማንንም ወደ ስልጣን እንዳይመጣ የምንፈልግ ህዝቦች፣ የምርጫ ሊጥ ቶሎ የሚቦካብን የሚኮመጥጠን ህዝቦች ነን። በአንድ ህግ እንድንተዳደር የምንደረገው ብረትና ወርቅ ነን። በአንድ ሚዛን የምንመዘነው ሙሉ በሙሉ በህዝብ ድምፅ ምርጫ ለእኔ እንደዚያ ነው። የዚህ ውድድር ስህተቱ ቴዲ አፍሮ ማሸነፉ አይደለም፣ ራሱ ውድድሩ በዚያ መልኩ መቀረጹ ነው። እንደ የምንስ ነገር ምርጫ ተሳክቶልን ያውቃል ወይ? በጥበቡ መስክ እኛ እኮ ገመና የቴሌቪዥን ድራማ ላይ ጀማነሽ ሰለሞንና ፍቃዱ ተክለማርያም ጥለን መሐመድ ሚፍታህን የመረጥን ጉደኞች ነን። መቼ አጥንተን መርጠን እናውቅና በእድር ይሁን በቀበሌ ፊት ቀርቦ ጥሩ የተናገረ የመሰለን ቀደም ሲል የተናገረው ሰው ብለን ስሙን እንኳ ሳናውቀው ግብሩን ይቅርና የመምረጥ ውርድ ያለብንን ከአዳኝነት ስለመጣን ይሆናል በመንጋ የምንንቀሳቀሰው ህዝቦች ነን። ሙዚቃን ለመዳኘትማ ምን አድርሶን በትምህርት ቤት ቆይታችን የሙዚቃ ክፍለ ጊዜን እንደ ትርፍ ጊዜ አስበን ያደግን ዜጎች አፋቸውን በሆነ የሙዚቃ መሳሪያ ከፈቱ ጥበብ ፋይዳውን ከገባቸው ስልጡን ህዝቦች ጋር ምን አወዳደረን? ለእኔ ድምፃዊ ቴዲ አፍሮ በፈጠራ ስራው ላይ ቢጫ መብራት የበራበት ድምፃዊ ነው። አውቃለሁ ይህም መናገር ቀላል ውግዘት እንደማያመጣ። እንግዲህ ሁላችንም ተጠቃለን አንድ ሳጥን ውስጥ አንገባም። ቢመርም ግን በድምፅና በዋንጫ ከሸለማችሁት የእኔ መራራው ሀሳብ ለድምፃውያን እውነቱን ያሳየዋል። ሌላው ቢቀር እነዚህ ሙዚቀኞች ሁሉም ማለት ይቻላል ዩቲዩብ ላይ በነበራቸው እይታ ከናአት በላይ ታይተዋል። እንግዲህ ቴዲ የሚጠበቅ ማንም ሰው በማውጣቱ ብቻ የሚያየው ሆኖ እንኳ 9.1 ሚሊዮን ተመልካች ነው ያየው። በወቅቱ እምብዛም የማይታወቅ ድምፃዊ ማስተዋል እያዩ ጀግና 16 ሚሊዮን ተመልካች አግኝቷል። እናትዋ ጎንደር 14 ሚሊዮን አግኝቷል። ዮሐና 12 ሚሊዮን በገላጋይ እይታ አግኝቷል። አዲስና ከድምፃውያን ቴዎድሮስ ካሳሁን፣ ቴዲ አፍሮ ጋር የማይወዳደሩ ስም ያላቸው ድምፃውያን ናቸው። እውነቱን በግልጽ እንነጋገር ከተባለ ሶስቱም ስራዎች ዩቲዩብ ላይ እንደታየው መሬት ላይ ከናት የተሻለ ጥበባዊ ዋጋ ያላቸው ናቸው። ናት በቅርቡ እንደወጣው ባይሆንም ዩቲዩብ ላይ ብቻ ሳይሆን አየሩም ላይ ቶሎ ከተደማጭነት የወረደ የአንድ ሰሞን ሙዚቃ ነው። በቅርቡ የወጣ ደግሞ ባለመስማት ከዚያ የፈጠነ ነው የሆነው። ለዚያ ነው ድምፃውያን ቢጫ መብራት በርቶበታል የምለው። በመሰረቱ ዩቲዩብም ሆነ በየትኛውም መልኩ የህዝብ ብዛት የጥበባዊ ዋጋ መለኪያ ሆኖ ሊቀርብ አይችልም። በብዙሃን በጣም የተወደዱና ህዝብን የጎረፈላቸው ስራዎች በተደጋጋሚ በጥበባዊ ፋይዳቸው ግን የወረዱ ሆነው ታይተዋል። ለዚህ ነው ጥበብ በአዋቂዎች ይዳኝ የሚባለው። በጥበባዊ ዳኝነት ተመልካች ጭራሽ ቦታ አይኖረው ማለትም አይደለም። ከ30% መብለጥ የለበትም ባይ ነኝ። በሁሉም ነገር የማስተዋል እያዩ ጀግና በእርግጥም ጀግና ስራ ነው። እንግዲህ የቱ ነው ትክክል? የዩቲዩብ ወይስ የለዛው ምርጫ? ሰምተን የወደድነው ወይስ የመረጥነው? ውጤቱ የተገኘው በትክክል አድማጭ በሰጠው ድምፅ ነው ወይስ አንዳንዴ በአወዳዳሪዎች እንደሚደረገው ለዕለቱ ድምቀት ሲባል እጅ ስራ ገብቶበታል? ይህ ሽልማት ለድምፃዊ ቴዎድሮስ ካሳሁን ምንም ረብ ያለው አይመስለኝም። ከጀግና የተሻለ ስራ ስለሰራሁ ነው የተሸለምኩት ካስባለው አሳሳተው እንጂ እውነቱን አልነገረውም። የእኛ ህዝብ የቀደመ ውለታውን ይቆጥራል። የለዛ መራጮች ሁሉም የዩቲዩብ ተጠቃሚዎች ናቸው። የማስተዋል የዩቲዩብ ተመልካች ምርጫው ላይ አልመጡም። ዩቲዩብ ላይ ለእጥፍ የሚቀራረብ ልዩነት እያላቸው ለምን ምርጫው ላይ ማስተዋል አልበለጠም? ማስተዋል ጀግና ሲያወጣ ምንም promotion ያልተሰራለት፣ የቀደመ አጃቢ እምብዛም የሌለው፣ አወጣ እኮ የማይባል የማይጠበቅ አዲስ ድምፃውያን ነው። ጀግና ሰምተዋል ሰምተሽዋል ተብሎ ነው 16 ሚሊዮን የሆነው። ራሱ ስራው ነው አሸዋው ሲሚንቶም ሆኖ ማስተዋል የገነባው። እውነት ውጤቱ ሙሉ በሙሉ ህዝብ የሰጠው ከሆነ በባለውለተኛነትና ምንም ቢሆንም ደፍሬ ቴዲን ትቼ ሌላ አልመርጥም ተብሎ የሆነ ነው። ሙሉ በሙሉ በአድማጭ ምርጫ የሚባል የማወዳደሪያ እስከቀጠለ ድረስ ገና ስህተት ያስደጋግማል። ሌላ ጋር ስለሰራ ለእኛ አይሰራም። እኛም መምሰል አለበት። በእኔ አተያይ ሙሉ በሙሉ ቀርቶ 50-50 ራሱ ትልቅ ስህተት ነው። የእኛ ህዝብ ጥበብን መዳኘት ይከብደዋል።
አይኑ፣ ጆሮ፣ አእምሮ ጥበብ የሰላ አይደለም። ከአራት ቲያትር ቤቶች ሶስቱን ከጥቅም ውጭ በሆነውና የቀረው አንዱም በሞትና በሕይወት መሃል ሆኖ ምንም ሳይመስለው ስራውን የቀጠለ ህዝብ እኮ ነው። ከማዘጋጃ ቲያትር ተዘግቶ የበላይ ተክሉ ኬክ ቤትና የመኮንን ባቅላባ ብዙ አጨቃጭቋል። የመኮንን ባር ባቅላባ ትዝታ እያለ ፎቶ እየተነሳ ከለጠፈው ሩብ ያህሉ የእነዚህ ቲያትር ቤቶች እንደወጡ መቅረት አላሳሰበውም። ይህ ህዝብ ጥበብን እንዲዳኝ መፍቀዱ ፍርደ ገምድል ያደርጋል። ለዛም ሆነ ሌሎች ያሉና የሚመጡ አወዳዳሪ ድርጅቶች ሙሉ በሙሉና 50 50 የሚሉትን ማወዳደሪያ መስፈርት በጥብቅ ሊያስቡባቸው ይገባል። ሲኮርጁ ከነስሙ አያድርጉት። ይህ ህዝብ በአንድ ሳምንት ልዩነት ለኢህአዴግም ለቅንጅት ምድር አንቀጥቅጥ ሰልፍ ያደረገ ነው። ጥበብ እውቀትና ሚዛን ይፈልጋል። የአልፎ ሂያጅ ዳኝነት ለጥበብ ጉዳት እንጂ ጥቅም አያመጣም። ሽልማት ማበረታቻና ነገ የተሻለ ስራ እንዲመጣ ማቀጣጠያ ነው። ቀደም ሲል እንዳልኩ ድምፃውያን ቴዎድሮስ ካሳሁን ቴዲ አፍሮ የወሰደው የምርጥ ነጠላ ዜማ ሽልማት ለማን ምን ይጠቅማል? ይህ ስራ አብረውት ከተወዳደሩት ይበልጥ የሚል መልእክት ከተላለፈ ለራሱ ለቴዲ አፍሮስ ጠቀመ ወይስ ይጎዳ?